ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል አጣሪ ኮሚቴው በፈተና አስተራረም ዙሪያ የደረሰበትን ሂደት ይፋ ስለማድረጉ፣ የነዳጅ ድጎማ ይደረግላቸዋል ስለተባሉት የሕዝብ ተሽከርካሪዎች፣ ሩሲያ አሜሪካን ስለማስጠንቀቋ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በአማራ ክልል ትምህርት ቢሮ የተላከው አጣሪ ኮሚቴ በፈተና አስተራረም ዙሪያ የደረሰበትን ሂደት ይፋ አደረገ። በአማራ ክልል ትምህርት ቢሮ የተላከው አጣሪ ኮሚቴ በፈተና አስተራረም ዙሪያ የደረሰበትን ሂደት ይፋ አድርጓል። የትምህርት ሚኒስቴርና የሀገር አቀፍ ትምህርት ምዘናና የፈተናዎች ኤጀንሲ የ12ኛ ክፍል ወደ ዩኒቨርሲቲ የመግቢያ ውጤት ማስታወቃቸው ይታወሳል። የመግቢያ ፈተና ውጤት ይፋ ከተደረገ በኋላ በተማሪዎች፣ በመምህራን፣ በወላጆችና በተቋማት ጭምር ቅሬታ ፈጥሯል። የፈተና ውጤቱ የአስተራረም ስህተት አለበት፣ በጦርነት ውስጥ የነበሩ አካባቢዎችን ግምት ውስጥ ያስገባ አይደለም የሚሉ ቅሬታዎች ተነስተውበታል። አሸባሪውና ወራሪው የትግራይ ቡድን በአማራ ክልል ወረራ ፈጽሞ ቆይቷል። ወረራ በፈጸመባቸው አካባቢዎች የትምህርት ተቋማትን ዘርፏል፣ አውድሟል። ተማሪዎችም ከአካባቢያቸው ተፈናቅለዋል። የሽብር ቡድኑ በወገን ጦር ተመቶ ከወረራቸው አካባቢዎች ለቆ ሲወጣ ተማሪዎች የማካካሻ ትምህርት ሳይወስዱ በጦርነቱ ምክንያት ያጧቸውን ወገኖች ሀዘን ሳይወጡ ለፈተና ተቀምጠዋል። በዚህ አስቸጋሪ ወቅት የተፈተኑት ተማሪዎች ዓመቱን ሙሉ ሲማሩ ከከረሙ፣ ስነ ልቦናቸው ከተጠበቀላቸውና ትምህርት ቤቶቻቸውም ምንም አይነት ጉዳት ካልደረሰባቸው ተማሪዎች ጋር እኩል ተመዝነዋል። ይህ ደግሞ የተማሪዎችን ችግር ያገናዘበ አይደለም ነው የተባለው። በአማራ ክልል በ12ኛ ክፍል የፈተና አስተራረም ዙሪያ የተነሳውን ቅሬታ ለማጣራት የአማራ ክልል ትምህርት ቢሮ አጣሪ ኮሚቴ መላኩ ይታወሳል። አጣሪ ኮሚቴው የደረሰበትን ሂደት በተመለከተ ዛሬ መግለጫ አውጥቷል። መግለጫውን የሰጡት የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊና የኮሚቴው ሰብሳቢ ሙላው አበበ ፈተናው በአማራ ክልል ያለምንም ችግር ተጠናቆ እንደነበር አስታውሰዋል። ፈተናው ታርሞ ውጤት ሲታይ ችግር ስለነበር ሳይስተካከል መለቀቅ የለበትም የሚል ቅሬታ ትምህርት ቢሮ ማቅረቡንም አስታውሰዋል። የተነሱ ችግሮች ሳይጣሩ የዩኒቨርሲቲ መግቢያ መቆረጥ እንደሌለበት መግለጻቸውንም ተናግረዋል። የውጤት መቀያየርና የፈተና አስተራረም ስህተት ስለነበር አጣሪ ኮሚቴ ይዘው መሄዳቸውንም አስታውቀዋል። በትምህርት ቤታቸው ጎበዝ የነበሩ ተማሪዎች ወደ ዩኒቨርሲቲ የመግቢያ ውጤት ያላመጡበት ምክንያት አንዳንድ ተማሪዎች በአንድ ትምህርት ከፍ ያለ ውጤት በአንደኛው ደግሞ የወረደ ያመጡበትን ምንም አይነት ተማሪዎች ያላስገቡ ትምህርት ቤቶችና የውጤት መቀየር ለምን ኖረ የሚለውን ይዘው መሄዳቸውንም ገልጸዋል። የዩኒቨርሲቲ መግቢያ በጦርነቱ ለተጎዱ አካባቢዎች ታሳቢ ያደረገ አይደለም የሚለው ጥያቄም ሌላው ጉዳይ እንደሆነ ገልጸዋል። ማሽኑን አናምንም ብለን በእጃችን ሁሉ አርመን አረጋግጠናል። የውጤት አገላለጹ ምን ያህል ትክክል ነው የሚለውንም አይተናል ነው ያሉት በመግለጫቸው። የፈተና ቡክሌት መቀየር ችግር እንደተመለከቱም ገልጸዋል። ምንም ያላሳለፉ ትምህርት ቤቶችን ርዕሰ መምህሩን በመውሰድ ጎበዝ ተማሪዎቻችን በእጃችን ሁሉ የማረም ስራ ሰርተናል ነው ያሉት። በአማራ ክልል ተማሪዎች ውጤት መቀነሱ በጦርነት ምክንያት የስነ ልቦና ችግር ስለነበረባቸውም ነው ብለዋል። እነዚህን ተማሪዎች ከሌሎች ተማሪዎች ጋር እኩል መመዘን ፍትሐዊ አለመሆኑን ቢሮ መጠየቁንም ገልጸዋል። ከሲቪክስ ውጤት በተጨማሪ በሌሎች ላይም ጥርጣሬ ያለን መታየት አለበት የሚል ጉዳይም ማቅረባቸውንም ገልጸዋል። ፈተናዎች ወጥተዋል የሚል ወሬ በመናፈሱ ተማሪዎች ሳይረጋጉ መፈተናቸው በውጤታቸው ተጽዕኖ መፍጠሩንም አሳውቋል። የትምህርት ቢሮ ኃላፊ ማተብ ታፈረ እየተነሱ ያሉ ጉዳዮችን ያለ እረፍት እየተከታተሉ መሆናቸውንም አስታውቀዋል። የክልሉ ተማሪዎች ያላቸው አቅም ይታወቃል ያሉት ኃላፊው ነገር ግን በተማሪዎች ውጤት ላይ የታየው የውጤት ማሽቆልቆል የተጠበቀ እንዳልነበር ገልጸዋል። ለውጤት ማሽቆልቆል ምክንያት የፈተና አስተራረም ችግር፣ በሌሎች አካባቢዎች አብላጫ እድል ተወስዶባቸው ይሆናል የሚልና ጦርነቱ ያመጣው ችግር ይሆናል የሚል ጉዳዮችን ይዘው መስራታቸውንም ገልጸዋል። የተቋቋመው ኮሚቴ ያገባኛል ከሚሉ አካላት የተውጣጣ መሆኑንም ገልጸዋል። በቴክኖሎጂ ችግር እንዳይፈጠር የሶፍትዌር ባለሙያ ጭምር በኮሚቴው መካተቱን ተናግረዋል። ቢሮ በትኩረት እየሰራበት መሆኑን የተናገሩት ዶክተር ማተብ ዝም ብሎ የራስን ሀሳብ ብቻ ማቅረብ የሕዝብ ጥያቄም አልመለሰም፣ ሕዝብም አላዳነም ነው ያሉት። ትምህርት ሚኒስቴርም ኮሚቴው ማጣራት የሚገባውን ጉዳይ እንዲያጣራ ትብብር ማድረጉንም አስታውቀዋል። እንደ ሲቪክ በጣም የወጣ ባይሆንም በሌሎች የትምህርት አይነቶችም ጥርጣሬ መነሳቱን ተናግረዋል። በተነሱ ችግሮች በተደረገ ውይይት በትምህርት ስርዓቱ ላይ ያለው የእምነት መላላት እንዲስተካከል መስማማታቸውንም ተናግረዋል። የፈተናዎች ስርቆት መኖሩንም በተደረገው ውይይት መገለጹንና ከዚህ አዙሪት ለመውጣት የሚያስችል ስርዓት መዘርጋት እንደሚያስፈልግ መግባባታቸውንም ገልጸዋል። የአማራ ክልልን ከማንም ክልል ጋር ሳናወዳደር በራሱ ክብረ ወሰን ያወዳደርን ያሉት ዶክተር ማተብ በአንድ ዓመት እንደዚህ አይነት የውጤት ማሽቆልቆል ሊፈጠር እንደማይችል ዝርዝር ጉዳይ ማቅረባቸውን ገልጸዋል። በተደረገው ውይይት ጦርነቱ በተማሪዎች ውጤት ላይ ተጽዕኖ ማሳረፉን መስማማታቸውን አሳውቀዋል። ውሳኔው ደግሞ ከፍ ባሉ አካላት እንዲሰጥ መግባባታቸውን አንስተው እኛ ጥያቄ ያቀረብነው ተማሪዎች አማራ ስለሆኑ ሳይሆን ችግር ውስጥ ስለነበሩና ችግሩን በግልጽ ስለምናውቀው ስለነበርንበት መታየት ስላለበት ነው ብለዋል። ለሚነሱ ችግሮች እንደሚታገሉም አረጋግጠዋል። በሕልውና አደጋ ውስጥ የነበሩ ተማሪዎች ለፈተና ሲዘጋጅ ነበር ብሎ መከራከር እንደማይቻልም ገልጸዋል። የአማራ ክልል ወጣቶች በጦርነቱ ምክንያት ከሌሎች አካባቢዎች በተለየ መልኩ በህልውና ዘመቻው ተሳትፈዋል። በርካታ መምህራን በጦርነቱ ተሳትፈው ተሰውተዋል። በዚህ ሁኔታ ውስጥ የነበረን ተማሪ ተረጋግቶ ተፈትኗል ማለት አይቻልም። ይህን ሰው የሆነ ሁሉ እንዲረዳው እንፈልጋለን። ኢትዮጵያውያን በዚህ ልክ እንዲረዱን እንፈልጋለንም ብለዋል። ጦርነቱ ከፍተኛ የሆነ ችግር አድርሷል። ይህ ሊታመንም ይገባል ነው ያሉት። በአስከፊ ጦርነት ውስጥ ቆይተው ያለበቂ ዝግጅት የተፈተኑ ተማሪዎች የተለየ ፍትሐዊ ውሳኔ ይፈልጋሉ ብለዋል። በሀገር በተቃጣ ጦርነት የአማራ ክልል ተማሪዎች ተለይተው ሰለባ መሆን የለባቸውም። እንዲህ አይነት ችግር በየትኛውም አካባቢ ይፈጠር ለፍትሐዊነት እንታገላለን ያሉት ውሳኔ እስኪሰጥ ድረስ አይናችን ከጉዳዩ ላይ አናነሳም። የተወከልነው የህዝብ ጥያቄ ለመመለስ ነው። ሌላ ጉዳይ የለንም። መተማመን ሊኖረን ይገባል። እኛ የህዝባችን ልጆች ነንም ብለዋል ዶክተር ማተብ። በትምህርት ሚኒስቴር በኩል በአጭር ጊዜ ውጤቱን ይገለጻል ብለዋል። አሁን የተፈጠረው እንዲፈታ ጥሩ ሂደቶች መኖራቸውን ያነሱት ዶክተር ማተብ ቀጣይ ተፈታኞች ተገቢ ዝግጅት እንዲያደርጉ የሞራልም የሙያም ድጋፍ እንዲደረግ ጥሪ አቅርበዋል። አሁን ባለው ችግር ተቸክሎ መቆዘምና በችግር መኖር መሸነፍ ተጨማሪ ችግር መፍጠርም ነው ብለዋል። ቀጣይ ተፈታኝ ተማሪዎች በቂ ዝግጅት በማድረግ ታሪክ እንዲሰሩም አደራ ብለዋል። ቢሮውም በማንኛውም ጉዳይ ከተማሪዎች ጎን እንደሚቆም አረጋግጧል። በተማሪዎች ጉዳይ መቀለድ በሀገር ግንባታ ጉዳይ መቀለድ በመሆኑ በትኩረት እንሰራለን ማለታቸውንም አማራ ሚዲያ ኮርፖሬሽን ዘግቧል። የትኛውም የክልሉ ጥያቄዎች መልስ እንዲያገኙ በመረጃና በማስረጃ ላይ የተደገፈ ትግል ማድረግ እንደሚገባም አሳስበዋል። ጂፒኤስ ያስገጠሙ የህዝብ ተሽከርካሪዎች የነዳጅ ድጎማ ይደረግላቸዋል ተባለ። ከ12 ሰዎች በላይ የመጫን አቅም ያላቸው ጂፒኤስ ያስገጠሙ የህዝብ ተሽከርካሪዎች ሰሌዳ ባወጡባቸው አካባቢ በሚመጣው የመረጃ ቋት database መሰረት የነዳጅ ድጎማው ተጠቃሚ እንደሚሆኑ የአዲስ አበባ ትራንስፖርት ቢሮ አስታወቀ። የነዳጅ ድጎማውን ለማግኘት እስከ ሚያዝያ 30 ቀን 2014 ዓ.ም እያንዳንዱ ተሽከርካሪ ጂፒኤስ ማስገጠም እንደሚኖርበት ተጠቁሟል። የአዲስ አበባ ትራንስፖርት ቢሮ የኮሚኒኬሽን ዳይሬክቶሬት አቶ አረጋዊ ማሩ ለኢትዮጵያ ፕሬስ ድርጅት እንደገለጹት የነዳጅ ድጎማው የህዝብ ትራንስፖርት አገልግሎት እየሰጡ የሚገኙ ተሽከርካሪዎች ለህብረተሰቡ በተመጣጣኝ ዋጋ የተሻለ አገልግሎት መስጠት ያስችላል። ድጎማውም ከሐምሌ 1 2014 ዓ.ም ጀምሮ ተግባራዊ የሚደረግ ይሆናል። በድጎማ ስርዓቱ ተሽከርካሪዎች ጂፒኤስ ማስገጠም የመጀመሪያው መስፈርት መሆኑን የገለጹት አቶ አረጋዊ ይህም የትራንስፖርት ስምሪቱን በቴክኖሎጂ በማስተሳሰር ቁጥጥሩን ለማሳለጥ እድል ይፈጥራል ብለዋል። እንደ አቶ አረጋዊ ገለጻ በአዲስ አበባ ነባራዊ ሁኔታ የሰሌዳ ቁጥር ያላቸው 12 ሰዎችንና ከዚያ በላይ የመጫን አቅም ያላቸው ኮድ 1 ብዙሃን ትራንስፖርት የነዳጅ ድጎማው ተጠቃሚዎች ናቸው። እንዲሁም ኮድ 3 የሆኑና ጂፒኤስ የተገጠመላቸው ከ12 ሰዎች በላይ የሚጭኑ ተሽከርካሪዎች የነዳጅ ድጎማው በቀጥታ ይመለከታቸዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ካሉ ዜጎች መካከል እስካሁን ከ7000 በላይ ወደ አገር ቤት መመለስ ተችሏል ተባለ። በሳውዲ አረቢያ እስር ቤቶችና ማቆያ ማዕከላት በአስቸጋሪ ሁኔታ ውስጥ ካሉ ዜጎች መካከል እስካሁን ከ7000 በላይ ወደ ኢትዮጵያ መመለስ መቻሉን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዜና ተኮር ዲፕሎማሲና ሌሎች ጉዳዮች ዙሪያ በሳምንቱ የተከናወኑ አንኳር ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸው በሳምንቱ ተቀማጭነታቸውን አዲስ አበባ ላደረጉ የተለያዩ ሀገራት አምባሳደሮችና ዲፕሎማቶች በኢትዮጵያ ስላለው ወቅታዊ ሁኔታ ማብራሪያ መሰጠቱን ጠቅሰዋል። በምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ገለጻ የተደረገላቸው መሆኑን አምባሳደር ዲና ሙፍቲ ተናግረዋል። በሳውዲ አረቢያ እስር ቤቶችና ማቆያ ማዕከላት በአስቸጋሪ ሁኔታ ውስጥ ካሉ ዜጎች መካከል እስካሁን ከ7000 በላይ ወደ ሀገራቸው መመለሳቸውን ተናግረዋል። በሳምንት 3 ቀናት በቀን 3 ጊዜ ወደ ስፍራው በሚደረጉ በረራዎች ዜጎችን የመመለስ ስራ ተጠናክሮ ቀጥሏል ብለዋል።
ሩሲያ አሜሪካን አስጠነቀቀች። አሜሪካ ወደ ዩክሬን የምትልከውን የጦር መሳሪያ አቅርቦት የማታቆም ከሆነ እርምጃ ወስዳለሁ ስትል ሩሲያ አስጠንቅቃለች። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ራያብኮቭ አሜሪካ ወደ ዩክሬን የጦር መሳሪያዎችን እየላከች መሆኑን ሀገራቸው እንደደረሰችበት አስታውቋል። ሰርጌይ ራያብኮቭ አሜሪካ ወደ ዩክሬን ከምትልከው የጦር መሳሪያ አቅርቦት በተጨማሪ እንግሊዝን ጨምሮ በርካታ ምዕራባውያን ሀገራት በአሜሪካ አስተባባሪነት የጦር መሳሪያ አቅርቦት መላካቸውንም የገለጹት ምክትል የውጭ ጉዳይ ሚኒስትሩ ቻናል ዋን በተሰኘው ብሔራዊ ቴሌቪዥን ጣቢያ ቀርበው አሜሪካ በርካታ ምዕራባውያን ሀገራትን በማስተባበር የመሳሪያ አቅርቦት ወደ ዩክሬን በገፍ እያስገባች መሆኑን ገልጸዋል። ይህ አካሄድም አደገኛ አካሄድ መሆኑን ለአሜሪካ ነግረን አስጠንቅቀናል። ከዚህም በኋላ አሜሪካ ከድርጊቷ የማትታቀብ ከሆነ አቅርቦቱን ኢላማ ያደረገ እርምጃ እንወስዳለን ሲሉ ተናግረዋል። የሩሲያ ዩክሬን ግጭት ዓለምን ወደ አዲስ የቀዝቃዛ ጦርነት ዘመን እየወሰደ ነው ስትል ቱርክ አስጠነቀቀች። የቱርክ ፕሬዝዳንት ጽህፈት ቤት ቃል አቀባይ ኢብራሂም ካሊን እንደገለጹት ዓለምን ወደ አዲስ የቀዝቃዛ ጦርነት እየወሰደ ነው ካሉት የዩክሬንና ሩሲያ ግጭት ተጽዕኖ ለመውጣት 10 ዓመታትን ይወስዳል። ቃል አቀባዩ ሀያላን ሀገራት በዓለም የኃይል ሚዛን ብልጫ ለመውሰድና የአጭር ጊዜ ጥቅምን በማስላት መፋጠጣቸው የዩክሬንን ቀውስ እያባባሰው መሆኑን ተናግረዋል። ይህም በመካከለኛና በረጅም ጊዜ ውስጥ የሚታይ ስትራቴጂያዊና የሰብአዊ ጉዳት እንደሚያደርስ ነው ያስረዱት። አክለውም ሩሲያ ወታደራዊ ኦፕሬሽን ከጀመረችበት ጊዜ አንስቶ ቱርክ የሰላም ንግግሮች እንዲደረግ ግፊት ስታደርግ መቆየቷንና በሁለቱ ሀገራት መካከል የተፈጠረውን ግጭት ለማብረድ አሸማጋይ ሆና መቆየቷን ጠቅሰዋል። እንደ አሜሪካና ምዕራባውያን ሩሲያ ላይ ማዕቀብ ከመጣል ይልቅ በገለልተኝነት ከሁለቱም ወገኖች ጋር ዲፕሎማሲያዊ ግንኙነቷን መቀጠሏንም ገልጸዋል። ባለፉት ጥቂት ሳምንታት ውስጥ በሩሲያና በምዕራቡ ዓለም መካከል ያለው ውጥረት እየተባባሰ መምጣቱን ተከትሎ ዓለም አቀፉ ማህበረሰብ አዲስ የዓለም ቀዝቃዛ ጦርነት ስጋት ውስጥ መግባቱን የቲአርቲ ዘገባ አመልክቷል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።